አብረሽን ስለቆምሽ እናመሰግናለን። ነገ ከነገ ወዲያ እንግዲህ አብረን ይህን ነገር ማድረጋችን የማይቀር ሀቅ ነው ብዬ አምናለሁኝ በግሌ። የደረስንበትን እንግዲህ የድርሻችንን የምንወጣውን አብረን በጋራ ስለምንወስን ያው እናወራዋለን እዚህ ላይ ማለት ነው። ጊዜ መፍጀት ስለማይጠበቅብን።
አመሰግናለሁ።
እናሰባስባለን። ያሰባሰብናቸውን ደግሞ ሄደን እናለብሳለን።
በጣም ደስ የሚል ሀሳብ ነው።
እሺ ረዶ ያመሰግናለሁ። ክብረት ይስጥልኝ። ካስሽ እንዴት አምሽተሃል?
እግዚአብሔር ይመስገን። እንደምን አመሻችሁ? ሰላም ናችሁ?
ወንድሜ ደህና ነህ?
አለሁ፣ እግዚአብሔር ይመስገን ሰላም ነኝ።
አልበረደህም ካስሽ?
እኔ ጋር በጣም ሙቀት ነው አልቦኝ፣ ያው ብርድ ልብሴን ገለጥ አድርጌ ነው የምከታተለው።
በል እስኪ ከሙቀቷ የተረፈችዋን ወዲህ በላት እስቲ።
ልክ ያለው አየር ላይ በትኝ ያለው ይድረሳችሁ።
እናመሰግናለን። አንድ የተቸገረን ሰው ለመርዳት የግድ የተትረፈረፈ ሀብት አያስፈልግም፣ ሰው መሆን ብቻ በቂ ነው እያልን ነው።
ያ መልካም ሀሳብ ነው። ያው ማንቼ ንሳይ አርሴ ብዬ ልጽፍ እያልኩ ነው የወጣብኝ።
ሀሳብ የቀየርከው።
መጨረሻ ላይ ያው ወርውሮ ነው የወጣው። አጸፋ ሳይ
ምን ትለኛለህ?
መልካም ነው። ምንም ይሄ ጥሩ ሀሳብ ነው። ምንም ውይይት የሚፈልግ አይደለም። ከመጀመሪያው ከእንትኑ ስነሳ አንድ እህታችን ርዕስ ስጠይቅ ያው ሰው ለመርዳት ሰው መሆን በቂ ነው የሚል የመቄዶንያን ነበር text ያደረገችውና ይሄ የየዕለት ተግባር ሊሆን የሚገባ ነገር ነው። ሰውን መርዳት by the way በጎነት by nature የተሰጠን ነገር ነው። አምላክም ለሰው ሰውን ነው የፈጠረው። ለእንስሳት እንስሳትን ሲፈጥር እንደየወገኑ አድርጎ ሲሰራ፣ ሰውን ግን በሰው ነው እንዲባዛም እንዲራባም ያደርገው እና ለሰው መድኃኒቱ ሰው ነው። So ውጩ ዓለም ላይ ስንሄድ ትንሽ ከኛ የተሻለ experience አላቸው። ቅድም እህታችን የሆነ ነገር ስትጠቃቅስ ነበር እና እንደነ ማዘር ትሬዛ አይነት ያሉ ሴቶች እኛ ሀገር ላይ ደግሞ እንደነ አበበች ጎበና አሁን በህይወት የሌሉ በሞዴልነት የሚነሱ ናቸው። ማንም ሳያስገድዳቸው ከውስጣቸው ካለ ባህሪ ወይም ተፈጥሮ የተነሳ ለዚህ የበቁ ሰዎች ናቸው እና እንደ ስኬት ምናልባት ብዙ ጊዜ ወጣቱ የስኬት መጽሐፍ በማንበብ ነው የሚጠመደው እና እንደ ስኬት ከሚነሱ መስፈርቶች ውስጥ አንዱ በጎ ተግባር ላይ መሳተፍ ነው። Satisfaction ን ሊያመጣ ከሚችል ነገር ውስጥ እና ዩዝ ሆኖ እንዲህ አይነት ነገር ላይ የማይሳተፍ አታገኝም። ውጭ ዓለም ላይ የሄዱ በጎ ተግባር ለአቅመ ደካሞች ሊሆን ይችላል፣ ለተለያየ ወገን ይሰጣሉ እና ምናልባት እኛ ሀገር ላይ በዚህ አቅጣጫ ላይ ትንሽ ወደኋላ ነን። ያው ለሰው መድረሱ traditionally የመጣ ነገር ቢሆንም ኢትዮጵያዊ እንግዳ በመቀበል፣ ሰው በመርዳት፣ መንገደኛ ጎራ አድርጎ በማብላት በማጠጣት አይታማም። ሰው ቸገረኝ ሲል ወጣ ብለህ ማየት ትችላለህ። ሌባውም ይሄን ስለሚያውቅ ነው ተዘረፍኩኝ እያለ መንገድ ላይ ብዙ የሚሰበስበው። በበጎ መልኩ ሰው ሲያስብ method አድርገው ደግሞ የሚለቅሙም እንዳሉ የታወቀ ነው። እንግዲህ ሰውን ለመርዳት የግድ ባለጠጋ መሆን አይጠበቅም። ያው ሰው motive ነው የሚፈለገው። አንዳንዴ እኛ ጋር ከለሯ የደበረችን ሸሚዝ እዛኛው ጋር ደግሞ ብርድ መከላከያ ልትሆን ትችላለች። ብዙ ጊዜ እንደሱ ነው ማስበው እና የትኛውም ሰው ሙሉ ሆኖ አልተፈጠረም። መቼም ደግሞ ሙሉ አይሆንም፣ በሆነ መልኩ ይጎልበታል እና ማድረጉ ምንም ቲፎዞም የሚያስፈልገው ነገር አይደለም። ይሄ daily life ኣችን ሊሆን ይገባል። ግን እንደ ሀገር እንደ አካባቢያችን ግን ስናስብ የብዙ ጊዜ ጥያቄ ነው። ፈረንጆች ምን ይላሉ? አንድን ሰው ሁሌ አሳ ከምታበላው ወይም አሳ ከምትሰጠው አሳ ማውጣት አስተምረው ይላሉ።
ማጥመድን አስተምረው።
ሁሌ ሄደህ፣ አዎ፣ ማጥመዱን እና ሁሌ በሰጠኸው ቁጥር አንደኛ ባንተ ስር ነው፣ ባንተ ይጠለላል ሰውየው፣ አንተን መደገፊያ ያደርጋል። አንተም ደግሞ ሳታውቀው ባሪያ ታደርገዋል። ይሄ ሰውዬ ልክ ከአንተን ለማግኘት ሁልጊዜ አንተን አይን ነው የሚያየው፣ dependent ይሆንብሃል። እና ወስደህ ግን እንዴት እንዲያጠምድ ብታሳየው ራሱን ይችላል፣ አንተም ደስ ይልሃል። አንደኛ ለሱ ከማሰብ ትንሽ ፋታ ታገኛለህ። እሱም ከአንተ ቀንበር ይወጣና ራሱን ይችላል። Next እሱ ራሱ ደግሞ ለሌላው ሰጪ ይሆናል እና እንደዚህ አሁን ሄደህ ድንጋይ ወርውረህ ከመመለስ አይነት ነገር እኔ more ሊያወያየን ይችላል ብዬ የማስበው እንግዲህ አንዳንዴ vision ብለው or የሆነ ነገር በውስጣችን የሚከሰተው ትልቅም ሆኖ ሌላውን ማገዝ የሚችለው በእንደዚህ አይነት ነገር ሲመጣ ነው። እና ምንድነው መሰረት ከታች ከመሰረቱ እንዴት ነው መለወጥ የሚቻለው የሚለው ነው። እኔ አሁን ዘላቂ ለውጥ የሚለው ላይ ነው more focus ማድረግ የምፈልገው። እና ለምሳሌ ያክል መቄዶንያን ብንወስድ የሆነ ወቅት ላይ ልጁ ይታመም ነበር። በልጁ ምክንያት ብዙ እንትን ውስጥ ገባ። ኋላ ላይ ተመሳሳይ ነገር case ያላቸው ሰዎች እንዴት እያሳለፉ ይሆን የሚለውን በማሰብ አንድ ሰው ሁለት ሰው እያለ አሁን መጠለያ ላይ በርካታ ሰዎች አሉ። Then ሌሎች ሰዎች ደግሞ ውጭ ያሉ ሰዎች እነኚህ መጠለያ ውስጥ ያሉ ሰዎች ጋር ሄደው በጉልበትም ይሆናል በገንዘብም በሞራልም invest ያደርጋሉ። ውጤቱን የምታይበት ነገር ስለሆነ ማለት ነው። አሁን እንዴት ነው በቀጣይ ለጊዜው ማድረግ ይሄ ምንም እኔ እንትን የለውም፣ ጥያቄም አያስፈልገውም። በቃ ማድረግ የሚገባንን ማድረግ ይገባል ነው። እዚህ ጋር ምንም እንትን የለኝም። ግን ካነሳችሁ ላይቀር ዘላቂ በሆነ መልኩ እንዴት ነው አሁን ለ10 ሰው ሄደህ ልብስ አልብሰህ ከምትመጣ አንድን ሰው፣ አንድ መማር ያቃተውን ሰው ትምህርቱን በስርዓቱ ተምሮ እንዲጨርስ ብታደርገው follow up አለው፣ ትከታተለዋለህ። እንዴት ነው በየጊዜው ያለውን ነገር ሄደህ ለውጡን ስታይ እንዲህ አይነት ነገር አድርገናል ብለህ እንኳን ስራህን የምትገመግምበት ይሆናል። እና አሁን ጎዳና ላይ ያሉትን ስናስብ ኢንጂነር ታከለ አንድ ወቅት ላይ ጥሩ ነገር አምጥቶ ነበር። ማዕከል ውስጥ እንዲገቡ ተደርጎ rehabilitation center ውስጥ ግን አብዛኞቹ እየሾለኩ ይወጡ ነበር። የተወሰኑትን ክፍለ ሀገር መለሷቸው። ተመልሰው መጥተው ባሉበት ቦታ ላይ አሁን እነኚህ ሰዎች ሄደን በበረዳቸው ሁኔታ ላይ ብርድ ልብስ ብንደርብላቸው maybe ብርዱን መቋቋም ይችሉ ይሆናል። ቀጣይ ላይ ግን ህይወታቸውን አይለውጥም። የተመሰረቱበትን መሰረት ሊነቅልና ሌላ መሰረት ላይ ሊመሰረታቸው አይችልም። እና ምናልባት ሰፊ ነገር እንኳን ባይሆን ግን አንድና ሁለት ሰውን እንዴት continuously support አድርገነው ከሆነ ነገር ውስጥ እናውጣው የሚለው ነገር ቢተኮርበት የሚል ሀሳብ ነው ያለኝ። ከዛ ውጭ ግን ይሄኛው
እሺ፣ ሀሳብን ጨርስ ብዬ ነው ዝም ያልኩህ ካስሼ። ምንድን ነው መሰለህ፣ ያው እኔ ከልምዴ ነው ሳካፍላቸው የነበረው። የምናስተምራቸው ልጆች አሉ፣ እኛ ጋር ስራ የሚሰሩ ልጆች አሉ። እንዲህ ከጎዳና ላይ አንስተህ አግብቶ የወለደ ሁሉ አለ። አግብቶ የወለደ፣ አግብቶ ወልዶ ስራ ይዞ ቤተሰብ የሚያስተዳድሩ ሰዎች አሉ።
አንዳንዴ አንድ ነገር ስታቀርብ ዝም ብለህ ንድፈ ሀሳብ ብቻ አታቀርብም እኮ፣ ግን ለአውዱ ትሰጠዋለህ አይደለ? የአውዱን የቤቱን ሀሳብ ትሰማለህ። የቤቱ ሀሳብ ምንድን ነው የሚለው አሁን በአንዴ ከመሬት ተነስተን እነኚህ ልጆች ለሆነ ነገር ማብቃት አለብን የሚባል ታሪክ የለም። ትሄዳለህ፣ ታያቸዋለህ፣ ብዙ ነገር ታወራለህ፣ የእነሱን ሀሳብ ትሰማለህ፣ ምን እንደሚፈልጉ፣ ምን መስራት እንደሚፈልጉ፣ እንዴት ቢሆኑ ታሪካቸው ራሱ ስትሰማቸው እኮ ያሳዝንሃል እኮ። ከዛ ከታሪካቸውን ከሰማ በኋላ ነው አንተ አንድ ልጅ ከወሰድክልን እኮ በቂ ነው። አንድ ሰው ካስተማርክልን። እንደውም ማህተመ ጋንዲ ምን ይላሉ? አንድን ሰው ተምሮ ለወግ ማዕረግ ማብቃት ማለት አንድን የቤተሰብ አካል ማቆም ማለት ነው ብለው ያስባሉ። ይህን ታስባለህ፣ ታውቃለህ አይደል? ያንን ሰው ለአንድ ነገር ማብቃት ማለት ሙሉ ቤተሰቡን እንደገነባኸው ቁጠረው ብሎ ነው የሚያስቡት። እና ከነኚህ ውስጥ መርጠን የተማሩ፣ ትልቅ ቦታ የደረሱ፣ ያገቡ፣ እኔ እውነቴን ነው የምነግርህ፣ እኔ ጋር የሚሰራ ልጅ ነበር። አንድ ነገር ልንገርህ፣ አሁን አሪፍ ነጋዴ ነው። አሁን ላይ አግብቶ ወልዶ መሀል ከተማ ላይ ቤት ሰርቶ እየኖረ ነው። 26 ዓመቱ ነው አሁን ላይ፣ ሁለት ልጆች አሉት። ልል የፈለግኩት ምንም ያባከነው ነገር የለም። በቃ አገኘ ነው፣ እኛ ጋር ነው የተቀላቀለው፣ ስራ ጀመረ። ወርቅ የሆነ ባለሙያ ነው የሆነው። መጨረሻ ላይ ግን ሁኔታውን አየና የሆነ ቦታ ላይ እነኚህ ነገሮች ክፍተት አለባቸው፣ ይሄን ስራ ብሰራ ይሄን ያህል ብር ያስፈልገናል አለ። የሚገርምህ ይሄ ልጅ የተነሳው በ15,000 ብር ነው። አሁን እንዲህ ነው ብዬ አልነግርህም ልልህ ፈልጌ ነው። ግን ሁሉ ነገር መነሻ አለው። አሁን በአንዴ ሄደን እኛ እንደዚህ እናድርግ እንደዚህ አድርግ የሚባል ነገር የለም። ግን ይሄን ልብስ ይዘህ ስትሄድ ዝም ብለህ አትሰጣቸውም እኮ፣ አንተም ቁጭ አድርገን አውርተን አንድ 60ም 70 እንጀራ ልትሆን ትችላለች። እሷን አብልተን አጠጥተን ከዛ በኋላ እስቲ መማር የምትፈልጉ፣ መስራት የምትፈልጉ ምናምን ብለህ ሰብስበን አውርተን ሀሳብ ተለዋውጠን ምን ካልን በኋላ እነኛን ነገሮች ሰተክ በተደጋጋሚ ከዛ ውስጥ ደግሞ ማስተማር የሚፈልግ ሰው ክፍት የስራ ቦታ ካለ የተለያዩ ድርጅቶች፣ የተለያዩ ተቋማቶች፣ አሁን ደግሞ እጅግ በጣም ብዙ አሉ ድርጅቶች፣ ብዙ ማለት ነው። ዝቅተኛው 3500 ብር የሚከፍሉ ድርጅቶች አሉ። ግን ይሄ ልጅ የት ነው የሚያድረው? በምን ይቋቋማል? የቤት ኪራዩ ምን ይመስላል? የሚለው እንደዚህ እንደዚህ ነገሮችን ከትልልቅ ተቋማት ጋር እያወራህ ነው ልትሰራ የምትችለው እንጂ ዘለቄታ ላለው ጅማሬ መሰረቱ ይሄ ነው የሚሆነው። ትሄዳለህ፣ ትቀርባለህ፣ ሀሳባቸውን ታደምጣለህ፣ መስራት የሚፈልግ አለ፣ መማር ባለሙያ አለ፣ woodwork ባለሙያ፣ ብረት በያጅ፣ የእውነቴን ነው የምነግርህ፣ ብዙ ብዙ ኳስ ተጫዋች፣ ብዙ ሰዎች ታገኛለህ፣ ብዙ hobby ያላቸው ልጆች። ግን ስትጠይቅ ነው፣ ስትቀርብ ነው። በአንዴ በሁለት እግራችን እዛ ድረስ ካላሻገርናችሁ ብለን አይደለም። ሀሳቡን እናነሳለን፣ እቃውን ይዘን እንቀርባለን። ነገርኩህ፣ የተራቡ ሰዎች ስለሆኑ 50ና 60 እንጀራ ከበቂ በላይ ነው። እሱን አብልተን ቦታ መርጠን አስተካክለን ከዛ በኋላ ደግሞ የሚሆነውን ነገር የምናስተካክለው እኛ ስንቀርብ ነው። ፍቅር በራሱ ራሱን የቻለ ነገር አለው። መጡ እኮ የሚያበሉ የሚያጠጡን የሚያለብሱን ትባላለህ። እኛ የፎቶ ፕሮግራም የሆነ ነገር ማድረግ ፈልገን አይደለም። እኔ በግሌ አልወድም፣ አይስማማኝምም፣ በእንደዚህ አይነት መንገድምም እየሄድኩም አይደለም። ግን ስጦታውና ስራዎችን ብትችል ድብቅ ብታደርጋቸው መልካም ነው። ግን እባካችሁ አግዙን፣ አብረን እንቁም፣ እነኚህ ሰዎች እስቲ አንድ ነገር እናድርግላቸው ደግሞ ማለት ያባትም ነው፣ ምንም ችግር የለውም፣ ሰብአዊነትም ጭምር ነው። ስለዚህ ያኛውን አብረን እናደርገዋለን። አንተ ያልከውን የማየትም እድል ይኖርሃል። አጋጣሚ ስትመጣ የተማሩትንም ታያቸዋለህ፣ አግብተው የወለዱትንም በስራ ላይ ያሉትንም ልጆች አሁንና በፊት የነበራቸውን ለውጥ እኛ በደንብ እናውቀዋለን። ስለዚህ ቦታን መርጥም በርካታ የጎዳና ተዳዳሪ ይገኙበታል የተባለው ቦታ ግን መርጠን ሄደን እዛ ቦታ ላይ ያንን ነገር ማድረግ እንችላለን የሚል ሀሳብ ነው ያለኝ። ካስዬ ላለማቋረጥ ነበረ ቅድም ዝም ብዬ ስሰማ የነበረው።
እንዴት አመሻችሁ?
እግዚአብሔር ይመስገን። ደህና መሸሽ ሮዚ።
እግዚአብሔር ይመስገን ሁሉ ሰላም
አለውኝ። እንዴት ነሽ? ሁሉ መልካም?
እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ በጣም ደስ የሚል ሀሳብ ነው ይዘህ የመጣኸው።
አመሰግናለሁ እህቴ።
አይሰሙም
አንድ የተቸገረን ሰው ለመርዳት
ጥጥ ነው ጆሯችሁ አይሰማም እየተባልን ነው።
አይሰማሽም አይታይሽም አንቺ ነው ያለው ሙዚቃው ዘፋኙና
ጥጥ አይፈተልም ወይ?
እንዝርት ተይዛ አይመጣም ትላለህ።
እንግዲህ ነገር በአንድም ይሁን በሌላ የሚገባው ሰው አለና ሞቆሻል፣ በርዶሻል። አሁን አንቺ?
እኔ ጋር በጣም ሀሩር ነው፣ ከባድ ሙቀት ነው፣ ከባድ በረሃ ነው። በእውነት እያመመኝ ነው ሰሞኑን። አሁን ያገገምኩት ነስር ምናምን ሁላ እያመመኝ ነበር፣ እየነሰረኝ ምናምን ከባድ ነው።
እግዚአብሔር ይማርሽ፣ ምሕረቱን ይስጥሽ፣ ሰላምሽን ይስጥሽ ብያለሁኝና ምን ትይናለሽ?
አሜን። አሜን። እኔ ምን እላለሁኝ፣ በመስጠት የመስጠት ባህሪ አንዳንድ ጊዜ መስጠት ላይ ስናወራ ለመስጠት ራሱ መሰጠት የሚባል ነገር አለ። አንዳንድ ሰዎች እንዲሁ መስጠት ራሱ ተሰጥቷቸዋል፣ የተሰጠው ሰው አለ። ግን እንደ አጠቃላይ እኔ በኢትዮጵያ ማህበረሰብ ላይ፣ በእኛ ሀገር ላይ፣ በእኛ ህብረተሰብ መሀል ላይ መስጠት የማይፈልግ ማንም የለም። አዛኝ ነው የኢትዮጵያ ሕዝብ፣ በጣም አዛኝ ነው። ካለው ነገር ላይ ያካፍላል። በቃ ይሄ እንደ ባህል ጄኔራል ነው የምልህ፣ እንደ ባህል ይነስም ይብዛም ካለችው። እንዳውም አንድ ሰሞን ላይ በጣም ቲክቶክ ላይ እየገረመኝ የነበረው ነገር እንደዚህ ሊስትሮ እየሰሩ ወይም መንገድ ላይ ሆነው የታክሲ ስጠኝ ምናምን ሲባሉ አውጥተው ሲሰጡ አይተሃል? ካላቸው ነገር ላይ በቃ ይሄ እንደ ትንንሽ ልጆች ሊያውም ይሄ የማዘኑ የመራራቱ በቃ የተሰጠን ነው እና በዚህ የኛ ህዝብ አይታማም።
ሊያውም ትንንሽ ልጆች።
ግን ያው ለመርዳት ስታስብ አንዳንድ ጊዜ ደግሞ ያው እርዳታውንም ሌላ side የሚያደርጉ፣ ለግላቸው ጥቅም የሚያውሉ ምናምን ብዙም ስህተት የሚሰሩና ያንን ስህተት እየተንጸባረቀ ሰው የመስጠት ፍላጎቱ እየተገታ የሚመጣበትም አጋጣሚዎች አሉ። አንድ ጊዜ አንድ ባለሀብት፣ አንድ ወዳጅ ስታስጫውተኝ፣ አዲስ አበባ ላይ ትልቅ ባለሀብት ናቸው። ቦሌ ላይ ሁለት ሴት ልጆች ከሌላ ክልል ነው የመጡት። መኪና ጋር ቆመው ሲለምኑ ግቡ ብለው መኪና ውስጥ ያስገቧቸዋል። አስገብቷቸው እቤት ይዟቸው ይሄዳል። ከዛ ልብሳቸውን ይቀይሩ ተባለ። ታጠቡ፣ ገላቸውን፣ ሁሉ ነገር መኝታ ክፍል ተዘጋጀላቸው። ሁሉ ነገር ተደረገላቸውና አንድ 2 ሳምንት ይቆዩና ከዛ በኋላ ትምህርት ትጀምራላችሁ ተብለው እንደ ቤቱ ልጅ ተቆጥረው ሁሉ ነገር ተሟልቶላቸው ተቀመጡ። 3 ቀን ነው ያደሩት እዛ ቤት። ከ3 ቀን በኋላ እሱ ወደ ቤቱ ሲገባ እግራቸው ላይ ድፍት ብለው፣ ጋሽዬ እርሶ በጣም መልካም ሰው ኖት፣ በጣም ደግ ኖት፣ እኛ ግን ጨነቀን፣ ይህንን ህይወት አንፈልገውም፣ እንመለስ፣ ልቀቁን፣ ነፃነታችንን ነው የምንፈልገው ብለው አሏቸው አለች። ከዛ በቃ እሺ ሂዱ ሲባሉ ኑ ያኛውን ልብሳችንን ስጡን፣ መጀመሪያ የነበረ አዎ፣ እሱን ካላየ ሰው ለኛ አይሰጠንም፣ አይረዳንም።
የመጀመሪያውን።
እና እንደዚህም አይነት አጋጣሚዎች አሉ። እና አሁን ይሄ ባለ ሀብት እንደዚህ አይነት ነገር ሲያጋጥመው ምን ያስባል? አንዳንድ ጊዜ ያው አስፍቶ የሚያይና የሚያስብ ሲሆን ያው ሁሉም እንደዛ አይደለም ብሎ ሊቀጥል ይችላል። ግን ብዙዎች እንደዚህ የሚታገዙ ብዙ የምናያቸው effect ኦች አሉ። ከክፍለ ሀገር ላይ ስመጣ እኔ ምን ያጋጥመኛል? ትራንስፖርት መኪና ውስጥ ገብተህ የሆነ ሀገር ልሄድ ነው ብሎ ገንዘብ አሰባስቡልኝ ብሎ ሲሰባሰብለት ታያለህ። ስትመለስም ታገኘዋለህ። በዛኛውም ሳምንት ስትመጣ ያንን ሰው ያንኑ ሀሳብ ይዞ ታገኘዋለህ። እና አንዳንዴ ሲናገሯቸው እኔ ደነግጣለሁ። አንዳንድ ጊዜ እንደ ሰውኛ ሳስበው እኔ ምን አይነት ሀሳብ አለኝ መሰለ፣ ሰው ስጭኝ ብሎ አጠገቤ ከቆመ ካለኝ ከመስጠት ወደኋላ አልልም። ምንም ያደርግበት፣ ይጠጣምበት፣ ሱስም የሚወጣበትም፣ ርቦትም ይብላበት፣ ምንም ያርገው ብቻ ማድረግ የምችለው መስጠት የምችለውን መስጠት ነው የኔ ስራ እዛ ጋር። ምክንያቱም ተጠይቄ ያለው ስለተጠየቅኩ ብቻ የኔ ድርሻ ካለኝ ላይ መስጠት ነው፣ ካለኝ ላይ እሰጣለሁ። ይሄም በጣም ብዙ ጊዜ አደርገዋለሁ። አንዳንድ ጊዜ ለምን በቃ አትስጪው፣ እንዲህ ሊያደርግበት እኮ ነው፣ እንደዚህ ሊሆንበት እኮ ነው ምናምን የምትባለው ነገር አለ። እኔ ያንን ነገር አልቀበለውም። ምክንያቱም ሁላችንም ስንፈጠር እርቃናችንን መተናል። ሁሉም ሰው ነው።
ምክንያት ይኖራቸዋል ሊወጡበትን። ምናልባት ቀርቤ የማላዳምጠው ህመማቸውን ሰምቼ መፍትሄ ላልሰጣቸው ችል ይሆናል። ገብቶሃል? ግን በአንድም በሌላም በኩል ማንም የሰው ልጅ ጎዳና ላይ የሚወጣ የትም ይሁን የሆነ ነገር ያስባል፣ ይሰማዋል። ሰውኛነቱ ራሱ ስለሚሰማው ያችን ሰውኛነቱን ማክበር ተገቢ ነው። አንዳንድ ጊዜ ሰዎች ሳያከብሯቸው የራሳቸውን ክብር የሚፈልጉ ታያለ። ክብር ግን ከራስ ነው የሚጀምረው። መከበር በከንፈር ነው ይባላል እና እኔ ያላከበርኩት ሰው እንዴት ነው እኔ መልሶ የሚያከብረኝ? ጎዳና ላይ ያሉ ልጆችን ስትጠጋቸው፣ እኔ ትምህርት ቤት ላይ እያለሁኝ በጣም ብዙ እንደዚህ አብረን ቁጭ ብለን የማሳልፋቸው በጣም ብዙ ልጆች አሉ አሰላ ላይ ያለሁኝ እና በጣም የሚገርመኛል። በቃ ከነሱ እንኳን እኔ በጣም ብዙ ነገር ተምሬያለሁ። ብዙ መማረውም ነገር ነበረ፣ ብዙም ነገር ተምሬያለሁኝ። ፍቅር ስትሰጣቸው ልክ እንደ ልጅ ነው። አንተ ትንሽዬ ፍቅር ስትሰጣቸው እነሱ የሚሰጡ በጣም በጥፍ ነው። ልጅ እንዴት ነው? ትንሽዬ ፍቅር ስትሰጠው አጥፎ ነው ፍቅሩን የሚመልስልህ። ትንሽዬ ጥላቻ ስትሰጠው ደግሞ የዛን ያህል አጥፎ ነው የሚሰጥ። በቃ እንደዛ ናቸው። ስትሰጣቸው ከሰጣቸው በላይ ነው ፍቅራቸው። ትንሽም የማይሆን ነገር ስታሳያቸው ደግሞ በደንብ አድርገው አጥፎ ይሰጡሃል። እና በእኛ ማህበረሰብ ውስጥ በጣም ብዙውን ጊዜ እንደ ችግር የማየው የራሳችን ባህሪ ወይም ራሳችንን ከነሱ የተለዩ አድርጎ ከማሰብ የሚመነጭ ነገር አለው። ሌላው ባህሪ እንዳለ ሆኖ ማለት ነው።
ስለዚህ እንዴት መስተካከል አለበት?
ግን ምንጊዜም
እንዴት መደረግ አለበት?
ምንጊዜም እኔ የማስበው በቃ እኛ የመስጠት ባህሪያችንን ልክ ወንድማችን እንዳለው መለማመድ መቻል አለብን። በቃ መልመድ አለብን። ገብቶሃል? ለምን መሰለ፣ እኔ አሁን ሙሉ ዘለቄታ መፍትሄ ላልሰጠው እችላለሁ። አንድ ቀን እዛ ጋር መጥቶ የሆነ ትንሽዬ ብር 10ም 20ም ብር ሰጥቼው በዛን ሰዓት ላይ የሆነች ነገሩን ካስታገሰ እኮ በቃ ታድጌዋለሁ በአንድም በሌላም በኩል ገብቶሃል? ምክንያት አይጠበቅብኝም። እኔ ለመስጠት ምክንያት አይጠበቅብኝም። ስላለኝ ነው። በቃ የሚሰጥ ሰው ምክንያት አያስፈልገውም።
በትክክል አዎ። ምንም
በቃ ያለው ሰው መስጠት ካለበት መስጠት አለበት።
መስጠት ነው በቃ አለቀ።
በቃ ስጠኝ ከተባልክ ያለህን ማካፈል ነው። ይሄ ምክንያት ሰበብ ወይ እንደዚህ ነው ወይ እንዲህ ነው የሚባል ነገር ባይኖር በጣም ደስ ይለኛል። እንደዛ ቢሆን እውነቴን ነው በጣም ብዙ ሰዎች ባይራቡ። እኛ ሀገር እኮ እንደው ወደኛ እምነት ልውሰድህና ዝክር በጣም ብዙ ጊዜ እንዲያውም አሁን ያሉ ወጣቶች በጣም ደስ ይላሉ። በየሳምንቱ እሑድ እሑድ በትንሹ ሰንበቴ ቤት አለ፣ ሰንበቴ ይደገሳል። እኔ የኛ ቤት ሰንበቴ ማህበርተኞች 400 ናቸው። 400 ሰው፣ 400 ሰው 400 እንጀራ ነው የሚገባው። ምክንያቱም አንድ እንጀራ ለአንድ ሰው ስለሚቀርብ አስበው። ከዛ በኋላ ያው በየደጀ ሰላሙ ላይ ላሉት የሚሰጥ ደግሞ የኔ ቢጤዎች አሉ፣ ለእነሱ ደግሞ የሚዘጋጅ አለ። እና አባቴ ምን አለኝ፣ ይሄንን ድግስ አንቺ ነሽ የምትወርሺው ተባልኩኝ። እኔ ለመውረስ ችግር የለብኝም። ህንጻ ቢሆን በተለይ በጣም ብዙ ድሃዎችን የምረዳበት income ያለው ገቢ ያለው ነገር ቢሆን ሁለቴ አይኔን አላሽም። ግን እኔ እቀላቀላለሁ። የምቀላቀለው ግን በምለው ሀሳብ ከተስማማችሁ ነው ብዬ ሀሳብ አቀረብኩኝ። እዚህ ቤት ውስጥ 400 እንጀራ ይገባል። 400 እንጀራ፣ 100 እንጀራ አሰላ ሆስፒታል ላይ ጎብኚ የሌላቸው ታሞ የተኙ ሰዎች አሉ። 100 እንጀራ እዛ ቢሄድ፣ 100 እንጀራ አሰላ ወህኒ ቤት ላሉ ጠያቂ ለሌላቸው ወገኖች ቢሄድ፣ 100 እንጀራ ደግሞ ለአረጋውያኖችና ህጻናቶች አሉ እንደዚህ ለማሳደግ ላሉበት ቦታ ላይ ቢሄድ፣ የተረፈችዋ 100 እኛ ተቃምሰናት በረከታችንን ይዘን ወደ ቤታችን ከተመለስን እስማማለሁ አልኩኝ። በቃ በጣም ቅር አለው ሰው፣ የከፋው ሁሉ አለ። ታምነኛል? Imagine አሁን ይሄ በየሳምንቱ እሁድ እሁድ የሚደረግ ነው። በየሳምንቱ እሁድ እሁድ ይሄ ቢደረግ፣ ይሄንን ቢያደርጉ በአንድ ቤተክርስቲያን ደጀ ሰላም ላይ ስንት ሰንበቴ ቤቶች አሉ? አራት አሉ፣ አምስት አሉ። እያንዳንዳቸው ይሄንን ቢያደርጉ አንድ ከተማ ላይ የሚራብ ሰው ይኖራል ወይ? ቢያንስ ይታገሳል አይደል? እንደዚህ እንደዚህ አይነት ነገሮችን ልምዱን ብንቀይረው፣ በሌላው ሀገር ላይ ያሉ famous ኦች እኮ በጣም ኃይለኛ ገቢ ያለውን ስራ ሰርተው ሙሉ ገቢውን እኮ ለሆነ ድርጅት ይሰጣሉ። ወይ እናትና አባት ለሌላቸው፣ ወይ ለታመሙ፣ ወይ ለከሌ ይሁን ብለው ይላሉ። 5 ሳንቲም ወደ ራሳቸው ሳያስመጡ ሳያስገቡ ማለት ነው። እና እንደዚህ አይነት ልምዶች ቢኖረን፣ እኛ ማህበረሰብ ውስጥ ቢለመድ፣ እኔ ኢትዮጵያ ላይ የሚራብ ሰው አይኖርም። አንድ ሁለት ብለህ ብትቆጥር እያንዳንዱ ቤት ላይ የሚደገሰው ድግስ በአንድ ከተማ ላይ በአንድ ቀን ስንት ድግስ ይደገሳል?
ብዙ ነው እሱማ።
በቃ ስለዚህ ያንን ነገራችንን ወደ ደግነት አርገነው ቀይረነው ወደ መስጠት ቀይረነው ያንን ነገር ብናደርግ ራሱ በጣም ብዙ ነገር ይሸፈናል ብዬ አስባለሁ። እና ለመስጠት ምክንያት አያስፈልገንም። መስጠት ካለብን መስጠት ነው። እና ባልከው በጣም ደስ ይላል።
አመሰግናለሁ።
እናመሰግናለን። እንግዲህ ባላችሁበት አለን።
አመሰግናለሁ ሮዚ፣ ክብረት ይስጥልን። እናወራሻለን። እሺ፣ እሺ። አሜንሻ።
እንዴት አመሻችሁ?
እግዚአብሔር ይመስገን ደህና
አሻራ የጠፋ እኮ tap በማድረግ እኮ አሻራ
በመንጌ እያልኩኝ ነበረ እኮ ነው፣ ያላየሽኝ።
አሻራ የጠፋ እኔ እኮ በእውነት።
ከየትም እናመጣዋለን። ሀሳብ አይግባሽ። እንዴት ነሽ? ሁሉ ሰላም?
መልካም፣ እግዚአብሔር ይመስገን ደህና ነኝ። እንዴት አመሻችሁ? ሰሰንዬ፣ በመጀመሪያ ይህንን ሀሳብ ስላመጣ ተባረክ። በጣም ድንቅ ሀሳብ ነው። የኔ ሀሳብ ምንድን ነው? ለመስጠት ራሱ መሰጠት ያስፈልጋል። ሰው ስላለው ብቻ አይሰጥም። እንድሰጥ ራሱ መሰጠት ያስፈልጋል ብዬ አስባለሁ። ምክንያቱም ብዙዎች አላቸው፣ ግን ለመስጠት አልተሰጡም። እኔ ምን አደረግን? የሆነ ጊዜ አዲስ አበባ በነበርኩበት ሰዓት ሰፈራችን ውስጥ የሆነ ልጅ ነበር እና ይሄ ሰው የሚያገለው ታውቃለህ፣ ይሄ ጠጪ ነው በጥባጭ ነው ምናምን የሚባል አይነት ሰው፣ አስቸጋሪ ሰው። ከኔ ጋር ግን ጓደኛ ሆነ። ከኔ ጋር ጓደኛ ሆኖ ሲያወራኝ ግን የዩኒቨርሲቲ ተማሪ ነበረ። ልጆች በመድኃኒት እንደዛ እንዳደረጉት ምናምን ነው የነገረኝ እና በጣም ነበር ያዘንኩትኝ። አንዳንዴ ሰዎችን ቀርበህ ስታድመጣቸው፣ ጊዜ ስትሰጣቸው፣ ጆሮ ስትሰጣቸው የሚገርም ታሪክ ይነግሩሃል። እና እንደውም በቃ ቤት ናና እነ ማሚን የሚላክ ነገር ካለ ተላካቸው ምናምን እያልኩት ቤት ይመጣ ነበር እና ማሚ በጣም ትቆጣኝ ነበር። አንቺ ልጅ ነገ አንቺ ስትሄጂ ይሄ ሰውዬ ይዘርፈናል ነበር የምትለኝ። እና finally ግን መኪና ገጭቶ ውስጥ ሞተ በአጋጣሚ። እና ምልል ነው፣ አንዳንዴ ሰዎችን ስናቀርባቸው የሚነግሩን በጣም ብዙ ታሪክ አለ። ዝም ብለን በወፍ በረር አናግላቸው ለማለት ነው። ሁለተኛው ነገር ደግሞ አዲስ አበባ ውስጥ አንድ የምንረዳቸው ልጆች ነበሩ። ተስፋ አዲስ የካንሰር ህሙማን ይባላሉ። የሚገርም ነገር እዚህ ቲክቶክ ላይ ለአንድ ጓደኛዬ ነግሬው እንደዚህ እንደዚህ እኮ ነበር እና ከቻላችሁ አሁን ብርድ ስለሆነ ይሄ የእግር ሹራብ፣ ካልሲ ምናምን ያስፈልጋችኋል እና እባካችሁ አዲስ አበባ ያላችሁ ልጆች እንደዚህ እንደዚህ አድርጉና ሄዳችሁ እዩ ያንን ድርጅት ብለናቸው በጣም ብዙ ልጆች በሚገርም ሁኔታ ያንን challenge ተቀብለው ቦታው ድረስ ሄደው የተለያየ እርዳታ አድርገዋል እዛ ቦታ ላይ ማለት ነው። እና አንዳንዴ ሰዎች በዚህ መልክ መልካም ሲሆኑ ስታይ ደስ ይልሃል። በቃ ገብቶሃል። ቢንያምን ይኸው አሁን ሰው አንዳንዴ ለመልካምነት ከምቾትህ ሁሉ እኮ ትቀንሳለህ አየህ አይደል? ስትሰጥ ከምቾትህ ቀንሰህ ሰዎችን ታገለግላለህ። እኔ በጣም ነው inspire የሚያደርገኝ፣ በእውነት ነው የምልህ። ሰዎች ስላላቸው ብቻ ሳይሆን አንዳንዴ ሳይኖርህ ራሱ ልብ የመሰጠት ከሆነ ከምቾትህ ሁሉ ትቀንሳለህ። እና አሁን ክረምት እንዳልከው ክረምት ስለሆነ የሚረዱ በጣም ብዙ ልጆች አሉ። ይኸው ኑሮ በጣም እየተወደደ ነው። አንድ ቤት ውስጥ ሶስት፣ አራት፣ አምስት ልጆች አሉ የሚማሩ። ለእነሱ ደብተር ብንል፣ ለዩኒፎርም ማሰፊያ ብንል፣ የተወሰነ ነገር ነው፣ ቡና የምጠጣበትን ወይ ሻይ የምጠጣበትን ቢቀር ምንም አይጎዳኝም። ገብቶሃል?
ቡና ውጪ መጠጣውን ቤት አፍልቼ ጠጥቼ ያቺ ሳንቲም ለሰዎቹ ብልክላቸው የሆነ ነገራቸውን ይሸፍናል ለማለት ነው። እና ለመስጠት ራሱ መሰጠት ያስፈልጋል እላለሁ። ሰላም እደሩ። እናወራለን፣ ያው ሰዓት ስላለቀ
እናወራለን። በደንብ ነው የምናወራው። ክብረት ይስጥልን። እናመሰግናለን። እኔ እሺ፣
እሺ፣ ደህና እደሩ። ለማንኛውም
ሰላም እደሪ። ህዊ ማጠቃለያ ስጭና።
እሺ፣ እንዴት አመሻችሁ?
እግዚአብሔር ይመስገን ደህና አመሸሽ።
እግዚአብሔር ይመስገን። ሲሰንዬ ቆንጆ ሀሳብ ነው ያመጣኸው፣ በጣም ደስ ብሎኛል። ይሄ ነገር እኮ መነገር ራሱ የለበትም፣ አስበን ማድረግ ያለብን ነገር ነው ያመጣልን። እኔ በጣም ደስ ብሎኛል። አሜንዬ እንዳነሳችው የእነዚህ የካንሰር በሽታ ህጻናቶችን ባለፈው ወንድሜ ልኬ ብዙ ነገር ሄዶ አይቶ የሚደረገውን support አድርጓል። ወደ 70 ደረጃ አካባቢ ነው ያሉት። አሁን እንዳልከውም ቢሆን እኔ ከማድረግ ወደኋላ አልልም። ያለውን ነገር ለወንድሜ ጋር contact አረግህና የሚፈለገውን ነገር ከቤት እንዲያደርግልህ አደርጋለሁ እኔ። ምክንያቱም እኔ እዚህ ሆኜ መናገር ብቻ አማራጭ። አንዳንዴ ምን አለ መሰለህ ሲሰንዬ፣ እኛ አሁን ብዙ ነገር እናያለን። ድምፄ አይሰማም?
ትንሽ record ስለሚያደርገው ትንሽ።
Okay፣ አሁንስ?
ቆንጆ ነው አሁን።
በቃ እሺ፣ ማድረግ ያለብንን ከማድረግ እኔ ወደ ኋላ አልልም። ያው እንዳልኩ ከወንድሜ ጋር contact አደረግህና ወንድሜ ጋር ተገናኝታችሁ የሚደረገውን ነገር አደርገዋለሁ ብዬ አስባለሁ። ምክንያቱም እዚህ እኔ መናገር ብቻ ነው ያለው አማራጭ።
እሺ ወይ
እና ከጎንህ ነኝ ሴሰንዬ። እሺ።
እሺ እህቴ ክብረት ይስጥልን፣ እናመሰግናለን። እሺ።
አመሰግናለሁ።
እንዳይመጡ ብዙ ጥረት እናደርጋለን። በቤተሰብ እዛ ባሉት አሁን የ mother እህቶች ወንድሞች፣ የ father ወንድሞች እህቶች ጋር ተሰብስበን ልክ እንደሆኑ የምናደርገው ነገር አለ። እንልከዋለን። በቃ ነገሮችን ጨርቅም ሆነ ብርም ሆነ ምንም ሆነ ለምንድን ነው መጥተው by the way እቤታችን እንዳይገቡ የምናደርገው ነገር አለ። ያው ከገጠር መጥቶ 10 ዘመድ ቤት እንዲኖር አትፈቅድም አይደለ? 15 ሰው ምናምን። ስለዚህ እዛው ባለበት ትረዳዋለህ፣ እንዲማር ታደርጋለህ። ህጻናቶቹን ብዙ እንዳይወልዱ ትመክራለህ። እንደዚህ እያደረግ ጎዳና እንዳይወጡ ማድረግ አለብህ። ይሄ ሁሉም እንዲነቃው የሚል ሰው ማድረግ ያለበት ነው። ይሄን ካረገ ጎዳና የሚመጣው ሰው ይቀንሳል። At same time አሁን የወጡትን መርዳት እንዳለ ሆኖ ከጎናችን ከጎረቤታችን የሚወጡ ሰዎች አሉ ወደ ጎዳና። በነገር ላይ ያፈሩ ሰዎች አሉ፣ መውጣት ያፈሩ በጣም የተቸገሩ ዙሪያችን አሉ። ሰፈሮቻችንን ማየት ነው። ምንም እንደምታየው አሁን የ TikToker በሙሉ ረጂ ነው። በቃ እየወሰደ በ live በብር ይበትናል። ምን ይላል ግን ደግሞ ድሃው አይቀንስም። ለምንድን ነው? ሌላ ተፈጥሮ አለ። ቅድም ኪንግ እንደሚለው ነው። ከጎን ጓደኛዋ ደግሞ ታሪክ ይዛ ትመጣባለች። ስለዚህ የእውነት መረዳት ያለባቸውን እንለይ። የኔ ሀሳብ የመጀመሪያ ሀሳቤ እንለይ። የእውነት የማይችሉ መንቀሳቀስ ዛሬ የማይችሉ ሰዎች ነው መታገዝ ያለባቸው። የዛሬ ዓመትም እንዳታገኛቸው ማለት ነው። ሁለተኛ ደግሞ ገጠር ማለትም ዙሪያችን ጎረቤቶቻችንንም በደንብ እያየን ሌላ ሰፈር ሄደው ይወጣሉ። ገብቶሃል? ሌላ ሰፈር ሄደው ይወጣሉ። እኛ ጋር ባይመጡ ከሰፈር ለምሳሌ ከሰፈር ከእናንተ የምትኖሩበት ሰፈር ወጥተው ሌላ ቦታ የሚለምኑ ምናምን ሰዎች የሉም። እነሱ መረዳት አለባቸው። ከጎዳና ይልቅ እነሱን ቅድሚያ መስጠት አለብን። ለምን ከኛ ሰፈር ነው የወጡት፣ እኛ በእነሱ እንጠየቃለን። የቀን የቀን ህይወታቸውን እናውቃለን። እንደዛ ማየት አለብን ማለት ነው። ከዛ ደግሞ ዘመዶቻችን አዲስ አበባ ላይ አሁን ጎዳና ያሉ ልጆች አብዛኞቹ ከገጠር የመጡ ልጆች ሰዎች ናቸው። አብዛኞቹ ከገጠር የመጡ ስለ እዚህ መቆያ የሌላቸው ማለት ነው። እነሱ በዘመድ ቢገኙ በእርግጠኝነት ዘመድ የሌለ ሰው የለም። በስጋ እንኳን ዘመድ ባይሆን ሰው ይረዳዳል፣ ገጠሩም ይረዳዳል። ራሱ እዛው እንዲችል ማድረግ ከኛ ይጠበቃል፣ የራሳችንን ማለት ነው። እና ዙሪያችንንም እያየን የእውነት የግድ ሚዲያ ላይ ወይ ደግሞ በ announce ምናምን አይጠበቅብንም። ዙሪያችንን ስናይ በጣም ብዙ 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 አሉ እና ይህን ሀሳብ ለመስጠት እፈልጋለሁ። ማብላትም ቢሆን በየቀኑ የምናደርጋቸው ነው ለእነዚህ ሰዎች። ለምሳሌ እኔ አንድ ምሳሌ ብጠቅስ ማለት ነው፣ ለማግባት እየተንቀሳቀስኩ ቀለበት ልገዛ ፒያሳ ሲሄድ እና በየሱቁ እየዞርኩ ይገርማል፣ አንድ የሰፈር እናት ናቸው። በር ላይ መጥተው ልመና ገቡ ማለት ነው። እና ፊቴ ወደ ዞሯል ወደ ወርቅ ሻጩ ጋር እና ድምጻቸውን ሁሉ አውቀዋለሁ። እንዴ ምናምን በቃ ልቤ እንዲህ ትርትር እንዳለ ነገር አልችልም። በቃ ከዛ ቀስ ብዬ በቃ አልኩ፣ ቀስ ብዬ አየኋቸው ማለት ነው። በቃ ምልህ እኔ አልሆንኩም። በቃ ከዛ በኋላ ምልህ የሆነ በጣም አስጠላኝ። በቃ መኖር ነው የነበረኝ በእውነት ወይኔ ምናምን አልኩ። በቃ ልጆች ጋር ደዋወልኩ ምናምን። ያው ሰዎች ላለመርዳት ወይ ለምናምን ይነግረዋል። እባክህ ሱስ ነው ምናምን ልጅ እኮ አላቸው ምናምን ይለዋል። ገብቷል። ሱስ አላቸው ምናምን ይለዋል። እና እኔ ግን በቃ ሄጄ የሆነ ነገር ካላደረግኩኝ አይለቀኝም አልኩ። ውስጤ ነው መስጠት፣ by the way መስጠት ልክ ብዙ ስሜቶቻችን እንደምናስተናግደው በጣም ደስ የሚል ስሜት አለው። ከሰጠ በኋላ በጣም ደስ የሚል ነገር የሆነ ጠዋት እስቲ ስጥና ወደ ስራ ሂድ ወይ ምናምን የደበረ ሰዓት mood ኡ ያልመጣ ሰዓት የሆነ የምትወደውን አብሶ ነገር አውጥተህ ስጥ ጨክነ ሙሉ ነገር ነው የሚቀይረው። By the way ይሄን trend ያላረጋችሁ ሰዎች እመክራችኋለሁ። የምትወዱት ጃኬት ካላችሁ የሆነ mood ኣችሁ ያልተመቸ ቀን አውጥታችሁ አንዱን አልብሳችሁ ሲሄዱ በቃ በጣም ደስ የሚል mood አለው።
ይሞክሩት። ለመስጠት መስጠት።
መስጠት በራሱ ደስ ይላል። በጣም ደስተኛ ነው የሚያደርገው። By the way ብዙ ነገር ከማድረግ አድርገህ የምትደሰትባቸው ነገሮች አሉ። መስጠት በራሱ የቻለ ስሜት አለው። ልክ እንደ ፍቅር እንደ ምናምን ስሜት አለው። ያ enjoy ይደረጋል ማለት ነው። ለዛም ነው ያላቸውን ሰጥተው የሚደሰቱ ሰዎች አሉ ምድር ላይ። በቃ ይሄ ነው ደስ የሚለኝ የሚሉ ሰዎች አሉ። ስለዚህ ያንን እንለማመደው። ወደፊት በእርግጠኝነት እንደዚህ ሁላችንም ህዝቡ ሁሉ ከላይ ከጠቅላይ ሚኒስትሩ ጀምሮ እታች ድረስ ሰጪ ሆኗል። ቤት እንስራ ይላል፣ እንዲህ እንስጥ ይላል። ሁሉም እንዲህ ከሆነና ትንሽ ጊዜ ከቀጠልን ይቆማል ማለት ነው። ጥሩ ደረጃ እንይዛለን። ወደፊት የምናወራው ምናልባት ከዛ በዘለለ ወደ ሌላ ስራ፣ ወደ ትምህርት የሚገቡበት ምናምን፣ ወደ ስልጠና የሚገቡበት ነገር እናወራለን ማለት ነው። እና
በትክክል።
ይሄን ለማለት ነው። ሰዓት ወሰድኩ። በጣም አመሰግናለሁ።
አመሰግናለሁኝ ይሳቄ። በመስጠት የሚገኝ ደስታ ወሰን የለውም ይላል መጽሐፉ እና ገደብም የለውም። ደስታ አንተነትህን ያስረሳል ይላል መጽሐፍ። ስለዚህ ይህንን ማጣት ማን ይፈልጋል?
ማንም አይፈልግም። እኔ እንዳልኩ ብዙ ጊዜ enjoy አድርጌዋለሁ፣ መክሬያለሁ ሰዎች አሁንም ቢሆን እናንተንም አግኝቻቸዋለሁ። በእርግጠኝነት ታውቁታላችሁ ስሜቱን። በቃ መቀጠል ነው እና የምንጠይቀው ነገርም ቶሎ እንዲሰጠን ማለት ነው።
እጅ በእጅ መሆኑ ነው።
አዎ ምን እንዲሰጥ ነው። በቃ ስጥ ይሰጣል ነው። ምንም እኮ ትእዛዙ ነው። ምን ታደርገዋለህ? ሰጪው እሱ ነው። ምድርና ሁሏ እሱ ነው።
እጅ በእጁ በጣም ተመችቶኛል ይሳቄ፣ ክብረት ይስጥልኝ። በጣም አመሰግናለሁ።
እኔም አመሰግናለሁ። እሺ
ውድ አድማጮቻችን፣ ይህ ዘወትር ሰኞ ከምሽቱ 4 ሰዓት ከ6 ሰዓት ሲቀርብላችሁ የነበረው የዛሬው የወጣቶች ፕሮግራም በዚህ ላይ ተጠናቋል። የሙዚቃ ግብዣ አለን። ሙዚቃችን ተገባብዘን ሳምንት በዚሁ ርዕስ እንመለስበታለን። የሳምንት ሰው ይበለን፣ የከርሞ ሰው ያድርገን፣ ክብረትን ይስጥልን ብለናል። አብራችሁን ለቆያችሁ፣ አብራችሁን ላመሻችሁ ሰዎች በሙሉ መልካም ምሽትን ተመኘው።